السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ ዛሬ የሁለት ሰው አስቤዛ ነው ማሳያችሁ። የመጀመሪያው ይሄ ነው። ቦሩ ስላሴ የሚሄድ 26410 ብር የፈጀ አስቤዛ አለኝ እዚህ ጋር። ይሄንን ልጨርስና ሌላኛውን አሳያችኋለሁ ማለት ነው። እንግዲህ ሀባይብ እጥር ምጥን ያለ አስቤዛ ነው። እዚህ ጋር 3 ኪሎ ቆንጆ የሚባል በርበሬ አለ። 990 ብር ነው ኪሎ፣ 330 ብር ነው ማለት ነው። ሀላባ እንግዲህ ዛላው ብዙም አይደለም ግን በጣም ያምራል። ይሄ እዩት እንዴት እንደሚያምር ማሻአላ የሆነ በርበሬ ነው። ልቃሚ የለውም እንደምታዩት የሚቀነጠስ ብቻ ነው ያለው። 3 ኪሎ በርበሬ። እዚህ ጋር 5 ኪሎ ሮል ኦሞ 5 ኪሎ ይኸውት እዚህ ጋር የኪሎ መጠኑ ማለት ነው። እዚህ ጋር ማለት ነው 5 ኪሎ ነው 950 ብር። ሳሙና አራት የሻወር ሳሙና ላክስ ሳሙና 50 ብር ነው። አራቱን 200 ብር። ከዛ ሀባይብ 10 ኪሎ ዱቄት 700 ማን ነው 870 ብር። 10 ኪሎ ስኳር 1400 ብር። አዲስ ሻይ ቅጠል ደግሞ 50 ብር። እዚህ ጋር ገብስ አለኝ። ገብስ ኪሎ በ160 ብር ነው። 5 ኪሎ ነው የገዛሁት 800 ብር። እዚህ ጋር እንደምታዩት 5 ኪሎ ገብስ የሾርባ ቆንጆ የሚባለውን ገብስ ነው የገዛሁት። ከዛ እዚህ ጋር ሩዝ 5 ኪሎ 600 ብር ነው የገዛሁት፣ ኪሎ 120 ብር። እዚህ ጋር ቡና 5 ኪሎ ቡና ነው የገዛሁት፣ ኪሎ 700 ብር ነው፣ 3500 ብር። ግን ቆንጆ ቡና ነው። ያው ቡና ተወዷል። የቡና ገበያ መነጋገሪያ ሆኗል አሁን ለሰው ማለት ነው። ወላሂ እናንተ ስታዙ የምር እንትን እዚህ መጥቶ እየዞረ የሚገዛ ሰው ይሻላል። ሰው ታዞ ሲገዛ ይከብዳል፣ እውነት ለመናገር ማለት ነው። እዚህ ጋር 5 ኪሎ ምስር ክክ 230 ብር ነው ኪሎ። አምስቱ ኪሎ 1150 ብር ነው። እዚህ ጋር እንደምታዩት የገዛሁት 1150 ብር። እዚህ ጋር ደግሞ እርሾ አለ። እርሾ 300 ብር እና ሁለት ካርቶን ቴምር፣ ሁለት ካርቶን ቴምር ተምር ከንዝል ኸይራ ነው። ቆንጆ ቴምር ነው። ሁለቱ ካርቶን 4200 ብር፣ 2100 2100 ማለት ነው። እዚህ ጋር ደግሞ ኡመር ዘይት ሁለት አለ 1450 1450 2900 ብር። ከዛ ጤፍ አስፈጭቼላታለሁኝ። እዚህ ጋር 75 ኪሎ ጤፍ ነው የተፈጨው። 100 ኪሎ ስለሆነ ነው ይሄ ማዳበሪያው ማለት ነው አንድ ብቻ የሆነው። 75 ኪሎ ጤፍ ሰርገኛ ነው ያለችኝ። 108 ሲባዛ በ75 ኪሎ 8100 ብር። ከዛ 350 ብር የወዛደርና ማስፈጫ ኪሎ 4 ብር ነው የሚፈጨው ማለት ነው። ከዛ ሀባይቢ እንግዲህ እዚህ ጋር እንደምታዩት ይሄ የእሷ አስቤዛ ነው። እንደዚህ ሆኖ አበቃ ማለት ነው። የሚሄደው ቦሩ ስላሴ ነው። እዚህ ጋር ደግሞ ጊምባ ወይም ቱላውሊያ የሚሄድ አስቤዛ አለኝ 16850 ብር የፈጀ 16850 ብር የፈጀ ነው። እዚህ ጋር በርበሬ በጣም የሚያምር በርበሬ ነው። በርበሬው እንደምታዩት ማሻአላ ተባረከ ረህማን ነው። ዛላው በጣም ነው የሚያምረው። ጥቁር ያለ ነው ማሻአላ። ካሜራው ላይ ግን ቀይ ነው የሚመስለው። ምንድነው የሚመስለው? እሸት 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 ምንድነው የሚባለው? እንደዛ ነገር ግን የሚያምር በርበሬ ነው ሀቂቀተን። 15 ኪሎ በርበሬ ኪሎ በ330 ብር ሂሳብ ነው የገዛሁት። በጣም የሚያምር በርበሬ ነው። እኔ እንዴት እንደወደድኩት አትጠይቁኝ። ሀላባ በነገራችን ላይ መልኩ አያምርም፣ ግን ዱቄቱ በጣም ነው የሚያምረው። 15 ኪሎ በርበሬ 4950 ብር እና ዱቄት 25 ኪሎ 2150 ብር። እዚህ ጋር 7 ኪሎ ስኳር አለ። ስኳር 980 ብር ኪሎ በ140 ብር ሂሳብ። አጃ ኪሎ 270 ብር ነው። 5 ኪሎ አጃ ነው የገዛሁት። እዩት እዚህ ጋር አጃ ማለት ነው። 5 ኪሎ 1350 ብር። ከዛ ሀባይቢ እዚህ ጋር 2 ኪሎ ቡና 1400 ብር። ቡናው ተመሳሳይ ነው ከዛኛው ቡና ጋር ከአንድ ቦታ ነው የገዛሁት። ከዛ ሀባይቢ እዚህ ጋር ሰርግ አለ ሐሙስ ብላለች።
እንግዲህ ቀይ ሽንኩርት፣ ቆንጆ ሽንኩርት፣ ሽንኩርት ረክሷል ማለት ይቻላል። ማለቴ ከበፊቱ ማለት ነው። ረክሷል ስላችሁ ሁለት ማን ነው 150 ብር ሁላ ደርሶ ነበረ 1 ኪሎ ሽንኩርት ማለት ነው። እንደዚህ ድርቅ ያለ ቆንጆ ምጥጥ ያለ ሽንኩርት ነው የገዛሁላት 10 ኪሎ 700 ብር፣ ኪሎ በ70 ብር ሂሳብ ማለት ነው። ቆንጆ ሽንኩርት ነው። ማሻአላ በጤና በአፍያ የሚጠቀሙበት ያደርጋቸው። እዩት እስከታች ድረስ ምርጥ አድርጌ ነው እኔ ያስመዘንኩላት ማለት ነው። ከዛ ነጭ ሽንኩርት ደግሞ 1 ኪሎ ብላኛለች። ነጭ ሽንኩርት አዳዲስ ሆኖብኝ የከረመውን ቢሆን ይሻላታል ብዬ ነው ይሄን የገዛሁት። አዲሱ ያው ወጥ አያጣፍጥም በነገራችን ላይ። እና 1 ኪሎ ሽንኩርት ደግሞ እዚህ ጋር ነጭ ሽንኩርት 250 ብር፣ ሁለት አባ ቴምር ነው በፍሬ ሲሆን 270 ብር ነው። 540 ብር ሁለቱን ማለት ነው። ከዛ حبايب እዚህ ጋር ኡመር ዘይት 1450፣ ሀያት 3 ሊትር ደግሞ 820፣ ላርጎ 550 ብር 5 ሊትር ቤካስ ማለት ነው። ቆንጆ ላርጎ ነው፣ ልብስ የማይጎዳም። ቀዩ ልብስ ይጎዳል። ያኔ ልክ በረኪና ያለው ልክ ክሎሮክስ ያለው እንደዛ ነው። ልብስ ብጭቅ ነው የሚያደርገውና ይሄኛው ቆንጆ ነው። እዚህ ጋር ደግሞ ላክስ ሳሙና ግማሽ ደርዘን አላት 300 ብር፣ 360 ብር። ቶፕ ሳሙና 6 ፍሬ አንዱ በ60 ብር ማለት ነው። እዚህ ጋር የውሃ ብርጭቆ አምስት ማዕዘን ግማሽ ደርዘን 600 ብር ነው። የሻይ ብርጭቆ ግማሽ ደርዘን 450 ብር። እንደዚህ ያማረ አስቤዛ እጥር ምጥን ያለ አስቤዛ ይሄ ጊምባ የሚሄድ ነው። ያኛው ደግሞ ደሴ ቦሩ ስላሴ። ይህንን ይመስላል حبايب። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። እንዲሁም ደግሞ ሉባባ የት ሄዳ ነው እያላችሁ የምትጠይቁ ልጆች አላችሁ። ሉባባ አለች። Monetize ኡ ያው ስለተነሳ ቀኑ እስከሚመለስ ቪዲዮ መስራት እኔም ደግሞ ቤት ቁጭ ስለማልል ለዛ ነው ቪዲዮ ብቻዋን ለመስራት ይከብዳታል። ግን እኔም ደግሞ ቤት አልውልም እንደምታውቁት እቃ ለማሟላት ስዞር ስለምውል ለዛ ነው እንጂ አለች፣ ትመጣለች፣ እንሰራለን ቪዲዮ ማለት ነው። እናንተን ለማስተናገድ ወላሂ እኔ ቀን ቀን አይመቸኝም እና ነው እሷ ጋር ቪዲዮ ለመስራት ማለት ነው። እናንተን ለማስተናገድ በአቅሜ ከፍ ዝቅ እያልኩ ነው፣ ሀቂቀተን አላህ በሚያውቀው ማለት ነው። እና ይህንን ይመስላል حبايبي፣ ሰላም ሁኑልኝ።